የሚገልጸውም አበባ የትኛው እንደሆነ ይጠይቃታል። ባለሱቋም የጠየቃትን አበባ ታሳየውና ከደስታም ባሻገር የመለያየት፣ የፍቅርና የሐዘን መልእክት እንዳለውም ትነግረዋለች። በተመሳሳይም ሰዓት ሳራ ራሱን አበባ እየተመለከተችና ስለ ትርጉሙ እያነበበች ትገኛለች። በአንድም ቀን ዩንሃው ሳራን ሊያገኛት በድጋሚ ይመጣል። ሳራም ያንን አበባ እጁ ላይ ይዞት ትመለከተውና ወደ እሱ ቀረብ ትላለች። እሱም ሊሰጣት እጁን በሚዘረጋበት ጊዜ ስሜቷ ወዲያውኑም ተቀይሮ ትበሳጫለች። ምክንያቱም ደግሞ የዩንሃው ደግነት ለእሷ የበለጠ እየጎዳት እንደሆነ ስለተረዳች ነበር። ምንም ጊዜ ሳታባክንም ወዲያውኑ ልትሄድ ስትል ዩንሃው መናገር ሲጀምር ዞራ ትመለከተዋለች። እሱም ግራ በተጋባ ስሜት እንዳለና ለተወሰነ ጊዜ ለሳራ ያለው ስሜት ተቀይሮ ሊሆን እንደሚችል ይገልጻል። ነገር ግን ይሄ ለውጥ ለሱ በጣም አስቸጋሪ በመሆኑ ይህንን ከባድ ነገር በራሱ ለመሻገር ይወስናል። ከዛ አንድ ያልተጠበቀ እንግዳ ወደ ሳራ ቢሮ ይመጣል። ሰውየውም አመጣጡ ለሳራ ልዩና ወሳኝ መልእክት ለማስተላለፍ ነው። እሱም ቾኪዮ ወደ ደቡብ ኮሪያ ሊመለስ እንደሆነ ሲነግራት ሳራም ይህንን በመስማቷ ስትረበሽ እንመለከታለን። ሳራም ከአባቷና ከቀድሞ ሚስቱ በመወለዷ የንብረቱ ተካፋይ ብትሆንም ወንድሟ ሹዛዩ ግን እውነተኛ የልጅ ልጅ በመሆኑ የበለጠ ተቀባይነት እንደሚኖረው ታውቃለች። ስለዚህም አሁን ከወንድሟ ጋር ለመፎካከር ተጨማሪ ድጋፍ እንደሚያስፈልጋትና ሰውየው ወደ እሷ የመጣውም ለዚህ መፍትሄ እንዲሆን ቾኪዮ እንድታገባው ለመጠየቅና ለመወያየት ነው። ሳራም ይህ ጋብቻ ጊዜያዊ የስራ ስምምነት ብቻ እንደሆነ ብታውቅም ግን አሁን ላይ ወደ ህይወቷ የመጣው ዩንሃውን ታስበዋለች። ካላገባች ከወንድሟ ጋር በሚኖራት የንብረት ፉክክር ልትሸነፍ ነው። ካገባች ግን ከዩንሃው ጋር ያላት ግንኙነት ምን ሊሆን እንደሚችል በማሰብ ግራ ትጋባና ቢሮ ውስጥ ያለውን አበባ እየተመለከተች ጥቂት ታሰላስላለች። ከዛ ሐሳቧን በመሰብሰብ ወዲያውኑ ወደ ዩንሃው ጋር ትደውላለች። በሰዓቱም ዩንሃው በቤተ ክርስቲያን ሆኖ ስለ ስሜቱ ከካህኑ ጋር እየተነጋገረ ነበር። ካህኑም ዩንሃው ላለበት ጥያቄ መልሱን ሊያገኝ የሚችለው የክህነት ልብስ ከለበሰ በኋላ እንደሚሆን ገልጾለት ዩንሃውም የካህኑን ምክር በመቀበል የክህነት ልብሱን ለብሶ ወደ ቤተ ክርስቲያን ሊገባ ሲል በሰዓቱም ሳራ ወደ ቤተ ክርስቲያን ትመጣለች። ዩንሃውንም በማየቷ ደስታ ይሰማታል። ነገር ግን አሁን ውሳኔውን ወስኖ ለሁሉም ነገር እንደተዘጋጀ ትናገራለች። በዚህም ሰዓት ዩንሃው የሳራ አይኖችን እንዳቀረሩ ተመልክቶ ሊያናግራትም ሲሞክር ሳራም ንግግሩን አቋርጣው ጥላው ትሄዳለች። ዩንሃውም እየተከተላት ቤቷ ድረስ ይሄዳል። ሳራም ስላደረገው ነገር ሊያስረዳት መስሏት ቀርባ ስታዳምጠው እሱ ግን ቾይኮ የሚባልን ሰው ልታገባ እንደሆነና እጮኛዋ መሆኑን እንደሚያውቅ ነግሮ ያስደነግጣታል። ይህንን በመስማቷም ሳራ ፊቷ ይገረጣል። ምክንያቱም ከእጮኛዋ ጋር በነበራት ግንኙነት ስሜቷን ለማንም አላጋራችም ነበር። በሰዓቱም እጮኛዋ ቾይኮ በቦታው ይመጣል። እሷም ለዩንሃው አሁን ለመነጋገር ጊዜው እንዳልሆነ በመግለጽ እንዲሄድ ታደርገዋለች። ቾይኪዮም ወደ ቤት ገብቶ እንደ እውነተኛ ባል መብቱ እንዲከበርለት ለማሳየት ሲሞክር ሳራም ጋብቻቸው ለስራና ለጊዜያዊ እንደሆነ ታስታውሰዋለች። እሱም ስለ ወንድሟ ሹዛዩ አስፈላጊ የሆነ መረጃ እንዳለው ሲነግራት እሷም ይህ መረጃ ጠቃሚ ሊሆን እንደሚችል ታስባለች። ከዛ ሳራ ወደ ሹዛዩ በመሄድ ቾኪዮ የሰጣትን የሕክምና መዝገቦች ታሳየዋለች። ሹዛዩም በአንድ ወቅት ባጋጠመው አደጋ አይኑ ታውሮ እንደነበርና አሁን ሕይወቱ ከባድ ሁኔታ ላይ እንዳለ ሲነግራት ሳራም ይህንን ስትሰማ ወንድሟ ላይ አቅዳ በነበረው ነገር በመጸጸት ሁሉንም ነገር እርግፍ አድርጋ ትተወዋለች። ሳራም ቾይኪዮ ለስራም ሆነ ለግል ሕይወቷ እንደማያስፈልጋት አስባ ሐሳቧን በመቀየር ልታደርግ የነበረውን ጋብቻ ትሰርዘዋለች። ቾይኪዮም በዚህ በጣም ተናዶ ሲያመነጫጭቃት እሷም በንዴት ስሜት የተመለከተችው ይሄዳል። በሰዓቱም ዩንሃው መጥቶ ሲያጸዳላት እሷም ልትጋብዘው ጥያቄ ታቀርብለታለች። ዩንሃውም አሁን እንደማይችልና ዛሬ መሸጥ የሚጠበቅበትን ቦርሳ ሲያሳያት እሷም ካርዷን ሰጥታው ሁሉንም እንደምትገዛው ትነግረዋለች። ከዛ ሁለቱም ወደ አንድ የመንገድ ዳር ትንሽዬ ምግብ ቤት ይሄዳሉ። ሳራም ስሜቷ ትንሽ የተወዛገበ ነበር። ዩንሃውም ካህን ሆኗል ብላ ስላሰበች እንዳዘነች እንመለከታለን። እሷም ስሜቷን በዘዴ ለማሳየት ስትሞክር ዩንሃውም ሁኔታዋን ያስተውለዋል። እሷም ራሷን ውሸታምና መጥፎ ሰው ነኝ ብላ በመግለጽ normal ጓደኞች እንዲሆኑ እንደምትፈልግ ስትነግረው ዩንሃውም ፈገግ ብሎ ይመለከታታል። በሚቀጥለውም ቀን ሳራ ከቤተሰቦቿ ጋር በተሰበሰበችበት ቾይኪዮን እንደማትወደውና እንደማታገባውም ታሳውቃለች። የሳራ አባትም በደስታ ውሳኔዋን በመደገፍ ከጎኗ ይቆማል። ወንድሟም የሳራ ውሳኔ ቾይኪዮን ላለማግባት ብቻ ሳይሆን በእሱ ላይ ልታደርግ አቅዳ የነበረውንም ነገር መተዋን ያውቃል። በመጨረሻም ሁሉም በሐሳቧ ተስማምተው ሰርጉ ይሰረዛል። ሳራና ወንድሟ በመሄድም ላይ ያሉ እሷም ከወንድሟ ጋር ምንም አይነት ግጭት እንደማያስፈልጋት ትወስናለች። ከጥቂት ቀናትም በኋላ ቾይኪዮ ሰርጉ መቋረጡን ሲያውቅ በንዴት ወደ ሳራ ቢሮ ይሄዳል። እሷም በእርጋታ በመቆም ፍላጎቷ እንደሆነ ስትነግረው እሱም እሷን ለመርዳት ብሎ ላደረገው ነገር ምላሿ ይሄ በመሆኑ ተናዶ ሊመታት ሲል በሰዓቱ ዩንሃው ደርሶ ያስቆመውና ቢሮውን ለቆ ይወጣል። እሷም ዩንሃውን ፈገግ ብላ ትመለከተዋለች። በኋላም ዩንሃው ከረጅም ጊዜ በኋላ ወደ ቤቱ ሲሄድ በፊት ካህን ለመሆን በወሰነ ውሳኔ ሲቃወሙት የነበሩት ቤተሰቦች አሁን ላይ ግን ሲደግፉት ይመለከታል። እሱም ሁኔታቸው ስላልጣመው ምንም ሳይል ወደ ክፍሉ ይሄዳል። እነሱ ምንም ባይሉትም ግን እህቱ ሁኔታውን ተረድታ ነበርና የፍቅር ግንኙነት ውስጥ መሆኑን ትጠይቀዋለች። በጣም የማወቅ ጉጉትም ስለነበራት እንዲመልስላት እያስጨነቀችው እያለ በዚህ መሃልም አንድ ቅንጡ መኪና መጥቶ እነ ዩንሃው ፊት ይቆማል። ከመኪናውም አንዲት ሴት ስትወጣ እህትየውን በመገረም ትመለከትና ዩንሃው እንዲህ ያለችን ቆንጆ ሴት ለራሱ በመምረጡ ትደመማለች። እነሱም ከሄዱ በኋላ ዩንሃው በሁኔታው ትንሽ ተጨንቆ ነበር። ቢሆንም ግን ከሳራ ጋር አሪፍ ጊዜ ያሳልፋሉ። ግንኙነታቸውንም አውጀው ለእራት ይወጣሉ። እዛም ስለ ወደፊታቸው መነጋገር ጀምረው ዩንሃው አሁን ላይ ካህን ስላልሆነ ሌላ ስራ ለመፈለግ ማሰቡንና ዳኛም ለመሆን ማቀዱን ይነግራታል። እሷም በደቡብ ኮሪያ ውስጥ የዳኝነት ፈተና በጣም ከባድ እንደሆነ ስለምታውቅ እንዲህ በማለቱ ትደነግጣለች። ዩንሃው ግን ፈገግ ብሎ በሶል ዩኒቨርሲቲ የሕግ ትምህርቱን ተምሮ እንደተመረቀ ነግሯት መስራት እንደሚችል ይገልጽላታል። ከእራት ከወጡም በኋላ ሁለቱም ቤተሰቦቻቸውን ስለማግኘት ይነጋገራሉ። ዩንሃውም የሳራን ቤተሰብ መገናኘት በጣም ከባድ ሊሆንበት እንደሚችል ይሰማዋል። ከዛም ዩንሃው ላይ የመኪናውን በር ትቆልፍበትና ካልሳምከኝ አትወርድም ትለዋለች። በሚቀጥለውም ቀን ሳራ ዩንሃውን ለማግኘት ወደ ትምህርት ቤቱ በሄደችበት አንዱም ተማሪ ሳራን ለማናገር ሲሞክር እሷም ችላ ትለዋለች። ዩንሃውም ይህንን ተመልክቶ በፍጥነት ወደ እሷ ሄዶ ያቅፋታል። ሳራም ከአሁን በኋላ እንደዚህ እንዳትቀና ቅናት አያምርብህም ትለዋለች። በዚህ ጊዜ ግን ሳራ ግንኙነታቸው ሙሉ ለሙሉ መቀየሩን ስለተረዳች እሷ ምንም ጊዜ ሳታባክን ወደ መኪናው እንዲገባ ትነግረውና ወደ ቤተሰቡ ቤት ትሄዳለች። እዛም ተሰብስበው በተቀመጡበት ልጃችሁን ማግባት እፈልጋለሁ ብላ ትጠይቃቸውና ሁሉም ይደነግጣሉ። ቀጥላ ምንም ጊዜ ሳታባክን በቅርቡ ቀለበት እንዲያስሩ እንደምትፈልግ ትነግራቸዋለች። ዩንሃውን ባደረገችው ነገር በመገረምና በመደመም በደስታ ይመለከታታል። በመጨረሻም ሁለቱም ግንኙነታቸውን ለቤተሰብ በማስተዋወቅ ጀምረው በራሳቸው ዓለም በመሆን ሕይወታቸውን በአዲስ ምዕራፍ ሀ ብለው ሲጀምሩ እያሳየን ፊልሙ ይቋጫል።